አንተ ገለኸኝ ነበረ።
ዝም በል።
ገለኸኝ ነበረ።
እንዴት ተረፍሽ? ቆይ
ስመጣ የሞተች
እንዴት ተረፍሽ? ንገረን፣ እህትህ የት እንዳለች በዚህ ሰዓት ታውቃለህ? አንተ እህትህ ላይ እንደዚህ ታደርጋለህ? ምን አይነት ሰው ነህ? ዝም በል ውሻ።
የለኝም ካልኩት የለኝም ነው።
እህት የለኝም ትላለህ?
ስለ ፎቶ አይመለከትም። እዚሁ እኮ አንተ የመጣው ስለ ቤቱ እንጂ ስለ ሌላ ፋይል አይደለም።
ቆይ ወንድሜ ተረጋጋ። ፎቶውን እንየው።
ተረጋጋ።
አነካም፣ ፎቶውን አነካም።
ሌላ ነገር የለብህም እሷ እንድታብድና ከዚህ ሀገር እንድትጠፋ ያደረገው
ሌላ ነገር
እሱን እንኳን የኔ ሀሳብ አልነበረም።
የቤተሰቦቿን ሀብት ለመውረስ ብለህ ነው ወይስ ለምንድን ነው?
እንዴት ነው?
እስቲ ጀግናው አምጣው።
ምን ስለሆንክ ነው?
ቁጭ በል ቁጭ በል አንተ ቁጭ በል።
ጭራሽ እንትን ትላለህ እንዴ? ታለከ ነው እንዴ የመጣኸው?
ቁጭ በል። ያወራል ሌላ ነገር
ጭራሽ በቤቴ እንዴ! ህግ አለ እኮ ምን ሆናችሁ ነው?
ለምን ህግ ነው?
በህግ አምላክ እንዴ! ጭራሽ በቤቴ ነው እንዴ?
አፍህን ዝጋ።
ልቀቀኝ!
ዝጋ አፍህን።
ይህን ያህል ወንድሜ ይጨክናል ብዬ ስላላሰብኩኝ ነው እንደዚህ የተፈጠረው።
እንግዲህ ውድ ቤተሰቦች ያው ዛሬ እህታችን ሰላምንም ይዛናት በመሄድ እስከዛ ድረስ ከቀበሌ ድረስ ያለውን ነገር አጣርተን በመረጃ ይዘን መጥተናል ማለት ነው። ቤተሰቦች ያለውን ዝርዝር መረጃ ከድሮ ጀምሮ ያለውን ነገር ሁሉንም ፋይል ቁጥሩን ነበር ከሱ የምንፈልገው። ምክንያቱም ፋይል ቁጥሩን ቀይሮታል። ድሮ የነበረውን ቀይሮት ሌላ እንትን አድርጎታል። ምክንያቱም ቤቱን በሱ ስም አድርጎታል። ሰላም ያንቺን ስም አስወጥቶ ቤቱን በራሱ ስም አድርጎታል። እና ምን አደረገው? ጫላ ለሚባል ሰውዬ፣ ጫላ ወንድማገኝ ለሚባል ሰውዬ ሽጦት እንደ ሸጠው አስመስሎ ከዛ ድጋሚ ከሱ ላይ በራሱ ስም አድርጎ ገዛው ማለት ነው። ይህንን ያደረገው process በሙሉ እግር በእግር በፋይል ቁጥር ተከታትለን ያገኘነው። በዚህ አጋጣሚ እዛ ወረዳ ውስጥ ሆናችሁ ያገዛችሁ ያው እዚህ ሚዲያ ላይ ማቅረብ ባንችልም አይዞሽ እህቴ፣ አይዞሽ።
ተረጋጊ አንቺ።
አሁን መረጋጋት ነው ያለብሽ።
ይህ ማወቅ ስላለብሽም ጭምር ነው የተነገረሽ።
ይህን ነገር እንድናገኝ የረዳችሁን ሀቀኛ የሆናችሁ በጣም መጥፎ የማትረቡ ለገንዘብ ብላችሁ የሰውን ሕይወት የምታበላሹ እንዳላችሁ እኛንም በደንብ አድርገው አግዘውን ያለውን መረጃ ሙሉ እንድናወጣ ያገዙንን እግዚአብሔር ዋጋውን ይክፈላችሁ። እንደናንተ አይነት ደግ ሰዎች፣ እንደናንተ አይነት ጥሩ ሰዎች ሲበረታቱ በቃ ትልቅ ደረጃ ላይ ሲደርሱ ማየት እንፈልጋለን። እኛም ሁሌም ቢሆን ማንም ሰው ተጎድቶ ማየት አንፈልግም። ለዛ ደግሞ ስለተባበራችሁን በጣም እናመሰግናለን። እንግዲህ ያው ፋይሉን ሙሉ ፋይሉን አግኝተነዋል። ከድሮ ጀምሮ የነበረውን history አጠቃላይ አግኝተነዋል። እሷንም እህቱ እንዳልሆነች እና የአባቱን ስም ራሱ ቀይሯል። ይህንን ሁሉ ነገር ያደረገው እሷን አሳብዶ ሌላ ቦታ ልኳት ነው። እንግዲህ ያው ጀግናው እንደምታየው በጣም ከባባድ ነገር ነው። እኔ ወደዚህ ስራ ከገባው ጀምሮ በጣም እየገረመኝ ያለው ነገር ምን ያህል ሰው በሰው ላይ እንደሚጨክን፣ ምን ያህል የሰው ልጅ ሰው በቃ ወላጅ ለልጁ እንደማይራራ እንደዚህ በቃ በጣም ከባባድ እህት አሁን በወንድም ወንድም አሁን ለእሷ ጥብቅና ነበር መቆም የነበረበት፣ ለሚደርስባት ነገር መጠንቀቅ ነበር የነበረበት። ግን እንደዚህ አይነት ነገር ሲሆን በጣም ያሳዝናል።
ዘመኑ
እና በዚህ አጋጣሚ በጣም በጣም ውስጥ ይጎዳል እንደዚህ አይነት ነገሮችን ሳይ። እና ለማንኛውም አንቺ ይህንን ነገር እኛ ምንም ነገር ዋጋ መክፈል ካለብን ሁሉንም ነገር ዋጋ መክፈል እስካለብን ድረስ ዋጋ ከፍለን ማንም ማድረግ ያለብን ነገር እናደርጋለን። ስለዚህ ምንም ነገር እንትን ሳትይ አንቺ እዚህ ትጠብቂናለሽ፣ እኛ ውስጥ ገብተን ያለውን ነገር እናናግረዋለን። የትም ሊያመልጥ አዎ
ከባድ እርምጃ እንወስዳለን። እርምጃ ይወሰዳል ዛሬ።
ግዴታ ነው። ምክንያቱም እንደዚህ አንቺን አድርጎሽ ህይወትሽ እንደዚህ እንድትሆኝ ላደረገው ነገር በሙሉ ዋጋ ይከፍለዋል። ገባሽ? ስለዚህ
አብሬያችሁ ብገባ ግን ጥሩ አይደለም።
አይ መጀመሪያ ማስተካከል ያሉብን ነገሮች ስላሉ ውጭ ትጠብቂንና ለማሳመን እንሞክራለን። ምን አይነት ከሆነ አንቺ ትገቢና ምን እንደሚል ያኔ እናያለን። ያኔ እንደሚያምንና እንደሚያምን ያኔ እናያለን። ስለዚህ አንቺ እዚህ ያለውን ነገር እኛ እስከምናሳውቅሽ ድረስ እዚህ ከኛ team ጋር እዚሁ ትሆኛለሽ። ያለውን ነገር ምንም አይነት ነገር ሌላ ግርግር ሳያስታውቅ ያለውን ነገር በአግባቡ ለማስማማት እንሞክራለን። አይ የሚል ከሆነ ደግሞ አንቺን ያስከፈለሽን ዋጋ በሙሉ ራሱ ዋጋ ይከፍልበታል። ስለዚህ የአንቺ እንባ የአንቺ ያ ሁሉ ስቃይ እንደዚህ ሆኖ አይቀርም።
እርምጃ
እሺ አይዞሽ፣ አታልቅሺ። ማልቀስ ምንም እንትን የለውም። በቃ ይገባኛል፣ ስሜትሽ ተረብሿል፣ ብዙ ነገር ሆነሻል። ይኸው ልብስ እንኳን ትቀይሪው እንደሌለሽ አውቃለሁ።
የምትበይው ምግብ እንኳን በቀን አንዴ እንደሆነ
ከየት ነው ሆድ ሳይሞላልኝ ሳለ እንዴ?
በቀን አንዴ እንኳ ይኸውልህ የምትበላው ምግብ ራሱ የሚገርምህ በቀን አንዴ ነው የምትበላው፣ እዛ ሰው ቤት ተጠግታ ማለት ነው። ስራ እንዳትገባ አእምሮዋ በጣም ብዙ ጊዜ ታሞ ስራ እንኳ በአግባቡ መስራት አትችልም። ስለዚህ ይህን ሁሉ ያደረገባት ደግሞ ወንድሟ ራሱ
ከበድ ያለ እርምጃ እንወስዳለን። ምንም እንዴት ብለሽ እንዳታስቢ።
ዋጋውን ይከፍላል። እሺ ዋጋውን ይከፍላል። ስለዚህ አንቺ እዚሁ አካባቢ ሁኚ፣ እኛ ውስጥ ያለውን ነገር በምታስፈልጊን ሰዓት እንጠራሻለን። አይዞሽ፣ አትናደጂ፣ አታልቅሺ፣ ተረጋጊ። እሺ
እዚሁ
ውድ ቤተሰቦቻችን እንግዲህ ያለውን ነገር እስቲ ውስጥ ገብተን እናናግረዋለን። ሙሉ ማስረጃውን አለን። ስለዚህ ምንም አይነት ነገር ሌላ ነገር የሚለንን ከሆነ ቤተሰቦች ውስጥ ያለውን ነገር ለእናንተ እናሳያችኋለን። ያው እንሂድ አይደለ? እንሂድ። እባክሽን እዚሁ ጠብቂኝ። እሺ እባክሽን እሷን ያዛት፣ እዚሁ አብራችሁ።
እሺ እሺ።
እሺ አቶ ቢኒያም እንዴት ነው?
እንዴት ነህ?
አለን።
ሰላም ነህ?
አዎ አለን።
እንደምን ነህ?
እንግዲህ ሁሉንም ነገር አጣርተን መጥተናል።
ሰላም ነህ? እንግዲህ ዛሬ ትልቅ ነገር ልናደርግ ነው የመጣነው።
ለአንተ ትልቅ ነገር ልናደርግልን የመጣ ነው።
ቁጭ በሉ፣ አረፍ በሉ።
ያው እንግዲህ ዛሬ በጣም ትልቅ ነው።
ይሄን ካሜራ በቃ አልተዋላችኋ።
አይ ያው ነግረን የለ ለማስረጃ ለእኛ ስለሚጠቅመን ብለን ነው። ስለዚህ ምንም እንትን አይበልህ፣ ምንም አይነት ነገር አይሰማም።
እኔ ባለፈው ይበቃል ብዬ ነበረ። በቃ
አይ ያው ውሎችን ይዘን መጥተናል።
ችግር የለም። ያው ይቅርታ ልትወጣ ነበር መሰለኝ
አንዳንድ
አዎ፣ እኔማ የሆነ ጉዳይ ነበረችኝና
አለባበስ።
ቶሎ እንጨርሳለን።
እባክህ ከዚህ የሚበልጥ ጉዳይ የለም። እንግዲህ ይቅርታ ከዚህ የሚበልጥ ጉዳይ የለም።
አዎ፣ እሱማ እሺ፣ አረፍ በሉ፣ ቁጭ በሉ። እሺ፣ ቁጭ በሉ።
እሺ እንግዲህ ያው በተባባልነው መሰረት ብዙ ማጣሪያዎችን አደረግን፣ ብዙ ነገሮችን አደረግን።
አዎ፣
እስቲ እንደው ከዛ በፊት
ህጋዊ መሆኑን አይታችሁታል። ህጋዊ እንደሆነ ያው ወረቀቱን አይታችሁታል።
አዎ አየነው፣ ህጋዊ ነው። አዎ ብዙ ነገሮች።
ስለዚህ የምታጣሩትን ነገር ጨርሳችኋል ማለት ነው።
አይ እስቲ አንዳንድ ነገር ልንጠይቅ ፈልገን ነበርና ያው አንተ ከአቶ ጫላ ላይ ነው አይደለ የገዛው ይሄንን ቤት?
አዎ፣
ከአቶ ጫላ ላይ ስትገዛ እሳቸው ከማን እንደገዙት ማጣሪያ አድርገህ ነበር?
በደላላ ነው የገዛሁት።
No, ያው መቼም ቤት ስትገዛ ታጣራለህ አይደል?
ያገናኙኝ እነሱ ናቸው። ከእሳቸው የራሳቸው እንደነበር ነው እኔ የማውቀው።
አይ እሳቸው ከሌላ ሰው እንደገዙት ነው መረጃው ያለው እዛ። እንግዲህ መቼም ቤት ስትገዛ አንድ ቤት ስትገዛ አንተ እውነተኛ እንትን ከሆንክ፣ እውነተኛ ገዢ ከሆንክ አንድ ቤት ስትገዛ ይሄ ቤት ምን ነበረ?
እኔ ደግሞ እሳቸው የራሴ ነው ብሎኝ ነው።
በጡረታ ነው የተገኘው? በውርስ ነው? በስጦታ ነው? በምንድን ነው የሚለው መቼም ሰው አጣርቶ ነው የሚገዛው አይደለ?
አዎ።
እኛ እንግዲህ እንደዛ ነው ሰው የሚገዛው የምናውቀው። እና ይሄ ነገር እንዴት ነው ትንሽ ግራ ስለገባኝ ነው። አጣርተህ ነበር ያንን ነገር እስቲ ንገረን እስቲ ያለውን ነገር።
ያው እኔ እንዳልኩ በደላላ ምክንያት ነበር ያገኘኋቸው። እኔ እዛ ስለነበርኩኝ ብዙ የሚያስፈጽምልኝ አንድ ጓደኛዬ ነበረ። እሱ ነው ጉዳዮቹ ጨራርሶ የጠራኝ።
ማን የሚባል ነው? Okay ማን የሚባል ነበረ ጓደኛ?
ዮናስ ታዬ ይባላል።
ዮናስ።
ዮናስ ታዬ።
ዮናስ ታዬ በባለፈው ስንሄድ ያልሆነ ሌላ ፋይል ያሳየን ማለት ነው።
አዎ አዎ።
እነ ኪሩቤል ጋር ስለምን ነበረ ልትስማሙ ያልቻላችሁት?
ኪሩቤል።
ብዙ ገንዘብ አቅርበህላቸው ነበር። እና ኪሩቤል ምን ታውቃቸዋለህ? ምን ነው አይንህ በጣም እንትን አለ፣ አይንህን አሰፋው።
እኮ ማለት እነ ኪሩቤል ማለት እነ ኪሩቤል ማለት
እነ ኪሩቤል ናቸው። እነ ኪሩቤል እዛ ውስጥ የሚሰሩ በጣም በትክክለኛ በሀቀኝነት የሚሰሩ።
ኪሩቤል የሚባል ሰው አላውቅም።
አረ
ኪሩቤል የሚባል አላውቅም።
ዮናስን ግን ታውቀዋለህ በደንብ።
አዎ።
ከመቼ ጀምሮ ነው ትውውቃችሁ ከእሱ ጋር?
ከእሱ ጋር በሆነ በስራ አጋጣሚ ነበር አጋጣሚ የተገናኘ ነው።
በምን አይነት አጋጣሚ?
ሰው ነው ያገናኝ። እንደዚህ እዛ እንዳልኩ እንደዚህ መጥቼ
ጓደኛዬ ነው አብሮ አደጌ ነው ብለኸኝ ነበር። አሁን ሰው እንዳስተዋወቃቸው አለ።
አብሮ አደግ እንኳን እንደዚህ በገጠመኝ ነው የተገናኘ ነው። ቤት እንደዚህ ልገዛ ነው ምናምን ስል ነው በዛ የተዋወቅ ነው።
ማን ነው ያስተዋወቀህ ከእሱ ጋር?
ከእሱ ጋር የሆነ አንድ ልጅ ነው ያስተዋወቀን።
ይህንን
በደንብ አላውቀውም ልጁን።
ማን ነው እስቲ አንደኛም ቤት ሊገዛ የሚፈልግ ሰው አለና እንዲያስተዋውቀን እዛ ያለው ነገር አንዳንድ ነገሮች
ከእሱ ጋር አሁን ያለኝ communicate እንትኑ ቆሟል።
ለምን ቆም?
ያው እኔ ባለኝ በእንትን ምክንያት ከዮናስ ጋርም እንደዚህ በእንትን ነው እሱ ነው እንትን ያለልኝ ቤቱን ጉዳይ አስፈጸመልኝ እሱ ስለሆነ ነው።
ግንኙነታችሁ እንግዲህ ሰፊ እንደሆነ ነግረህን ነበር። አሁን Okay። አይ ብዙ ነገሮችን የሚከታተልልኝ እሱ ነኝ ብለኸኝ ነበር እና ውጭ ከሆንክ አንተ almost እሱ ከሆነ የሚከታተልልህ ብዙ ጉዳዮች ያውቃል ማለት ነው።
አዎ መጀመሪያ ላይ አዎ።
ያንን ነገር ደግሞ ሳይነግርህ ምንም ነገር አያደርግም።
አዎ።
አንተ ደግሞ ገንዘብ ስትልክ ከዛ መቼም ባለቤቱ ማን እንደሆነ ያልታወቀ መረጃ ያልታወቀ ነገር ላይ invest አታደርግም አይደል?
እሱማ ገንዘብ እንዴት የትም አትልም እኮ እንዴ።
ስለዚህ ይህንን ነገር አላውቅም ከምትል ያለውን ነገር መረጃ በስነ ስርዓት ለኛ ብትነግረን ጥሩ ይመስለኛል።
አዎ ያው እንዳልኩ ነው፣ ዮናስ ነው እንትን ያለልኝ።
እሺ።
ጉዳዮቹን ሰውየውንም እንደዚህ ያሳየኝ አስተዋወቀኝ።
እሺ።
እሳቸው ናቸው የሚሸጡልህ አለኝ። እሺ አልኩት።
እሺ።
ከዛ ያለውን ነገር ዋጋ ተስማማን፣ ገዛኋቸው። ለእሳቸውም እንደውም ለአንዳንድ ነገር እንዲሆናቸው የትራንስፖርት አገልግሎት ምናምን እንደውም በራሴ ነው የሸፈንኩላቸው።
ጥሩ ነው እኮ፣ በጣም ጥሩ ነገር ነው ያደረግከው ነገር፣ ልብ የሚነካ ነገር ነው አይደለ?
ቤቱ ስገዛው እንደዚህ ታድሶ ነበር ወይስ እንዴት ነው?
አልነበረም። ያው ውጭ ስገቡ ያዩዋቸው የለም።
እንግዲህ ፎቶም ላይ ለማየት አይተነዋል አይደለ?
አዎ አዎ።
ይህ ቤት እንግዲህ በጣም
ቆይ እዛ ጋር ፍሬሙ ባለፈውም ጠይቄ ከብዙ ተገልብጧል።
ተገልብጦ ነው የተሰቀለው፣ አይተዋል አይደለ?
ቆይ እስኪ check እናድርግ።
እሱን ይኸውልህ ስለ ፎቶ
እስቲ
ቆይ ቆይ ወንድሜ
አይመለከትም። እዚሁ ነው
ተረጋጋ፣
ተረጋጋ።
እኮ አንተ የመጣው
ተረጋጋ፣ ተው
ፎቶውን እንየው።
ስለ ቤቱ እንጂ ስለ ሌላ ፋይል አይደለም።
ቆይ ፎቶውን እንየው እኛ
ተረጋጋ። ምን ነው ምን ሌላ ነገር የለብህም
አነካም፣ ፎቶውን አነካም
ቆይ ሌላ ነገር እኮ እስከሌለብህ ድረስ ተረጋጋና
አይደል? ሌላ ነገር እስከሌለብህ ድረስ ቁጭ በል።
እኮ። ይኸውልህ
ምንድን ነው
ተረጋግተህ ቁጭ በል።
መንካት አልችልም።
ቆይ ይኸውልህ አቶ ቢኒያም ተው፣ ትውስታውን ተው፣
ፎቶውን የማይሆን ትውስታ ስለሚያስታውሰኝ አልፈልግም እንዳነካው
ትውስታውን ተው፣ ተው።
ትውስታውን አስቆየው እዛ።
ምን የትኛው ትውስታ ነው?
እኮ እንዳነካው
ቆይ እሱ ልቀቀኝ እጄን።
እኮ እንዳነካው። ቤት የመጣው ሊፈነዳ ነው እንዴ? እንዳነካው የመጣበትን ጉዳይ ብቻ ነው የምታወራው
ምንድን ነው መፈንዳት? ምንድን ነው መፈንዳት? እዛው ቁጭ በልና አርፈህ ቁጭ በል።
እኮ። በስነ ስርዓት የመጣው የምታወራው ወደ ተልካችሁ ነው። ሌላ ጉዳይ አላችሁ።
ሌላ ጉዳይ የለንም። ያን ፎቶ ግን ማየት አለብኝ።
ፎቶን አታዩም፣ አታዩም።
አየዋለሁ።
እስቲ ጀግናው አምጣው፣ አምጣው።
እንዴት ነው የማላየው?
ምን ስለሆንክ ነው
ቁጭ በል፣ ቁጭ በል፣ አንተ ቁጭ በል፣
ጭራሽ እንትን ትላለህ እንዴ? ተልከህ ነው እንዴ የመጣኸው?
ቁጭ በል፣ ቁጭ በል። ያውላል ሌላ ነገር ታወራለህ እንዴ?
ጭራሽ በቤቴ እንዴ? ህግ አለ እኮ።
ተው ቆይ፣
ምን ሆናችሁ ነው?
የምን ህግ ነው?
በህግ አምላክ እንዴ!
ቁጭ ቁጭ
ጭራሽ በቤቴ ነው እንዴ?
ይኸውልህ
ዝም በል። አፍህን ዝጋ፣
እንዴ ልቀቀኝ!
ነግሬሃለሁ።
ዝጋ አፍህን፣
ነግሬሃለሁ፣ ልቀቀኝ!
አንድ ነገር እንትን በል ተው፣ ቆይ ሌላ ነገር አወራለሁ የምትል ከሆነ ነግሬሃለሁ።
ዝጋ አፍህን፣ ዝጋ።
ልቀቀኝ!
ያዘው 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 ያዘው
ልቀቀኝ! እንዴ በሰው ቤት ጭራሽ በቤቴ መታችሁ
ያዘው።
ተረጋጋ። ኧረ አርፈህ ቁጭ በል። ይኸውልህ ነግሬሃለሁ።
እንዴ? ምን እንዳነካው አሁንም አነካውም፣
ቁጭ በል ረዛ ነግሬሃለሁ።
ፎቶን አነካውም።
አርፈህ የምትቀመጥ ከሆነ አርፈህ ቁጭ በል። እሺ ነግሬሃለሁ።
ምንድን ነው እንዴ?
አርፈህ ቁጭ በል። አንድ ነገር እንትን እላለሁ የምትል ነግሬሃለሁ።
እያየ ነው።
አንተ ውሻ
ማን ናቸው እነዚህ? እነዚህ ሶስት ሰዎች ማን ናቸው?
ወላጅ አባት የለኝም እናት የለኝም እህት የለኝም እያልክ ወንድም የለኝም እያልክ እቺ እነዚህ ማን ናቸው?
እቺ ምንድን ነች? እቺ ምን ነች? እሺ ይሄ አንተ ነህ አይደል? ይሄ ራስህ ነህ።
ይሄ አንተ አይደለ? እና ታዲያ ምንድን ናቸው እነዚህ?
እቺ ምን ነች?
ምንድን ናቸው እነዚህ?
እነዚህ የሞቱ ቤተሰቦቼ ናቸው።
እቺስ ምን ነች?
እህት አለ ብሎ ነው የነገረኝ። እኔ አላውቃትም። እህት እንዳለ ነው የነገረኝ እንጂ እኔ አላውቃትም።
አታውቃትም? አታውቃትም አይደል? ቆይ
እግርህን ሰብስብ፣ ወደዛ ሰብስብ።
ምንድን ነው?
ዝም በል
አሁን
ቆይ ማን የላካችሁ እንዴ?
ሌባ።
ቤተሰብ የለኝም ብለህ ነው አይደለ የነገርከን ለኛ።
አዎ አዎ።
እንግሊዝ ሀገር ነበርክ። ደህና እንግሊዘኛ እንኳ አንተም ማለት አይችልም እኮ።
ምንድን ነው?
እዚህ ጋር ቆይ፣ አይ ይሄኛው አማርኛ ነው። ቆይ እዚህ ጋር እስቲ ይሄንን እስቲ ተርጉምልን እስቲ አንብበውና ተርጉምልን። ምንድን ነው የሚለው? አንብበው። ምን እንትን ትላለህ?
ምን ይለጉማል?
አንብብ።
ቆይ
ምንድን ነው? ቆይ
እንግሊዝ አመት 2 አመት እንትን ብለህ ፈረንጅ ጠብሰን የመጣው በአንተ ቤት አራዳ ነህ፣ የመጨረሻ አራዳ።
ቆይ ምን ይዘጋል? ተናገራ።
ምንድን ነው?
ምንድን ነው?
እኔ ያለ መነጽር አላነብም። መነጽር አላነብም።
ያለ መነጽር አይደል?
አዎ
በጣም ትቀልዳለህ አንተ አረመኔ፣ አንተ ውሻ።
አንብበው አንብበው
እኮ መነጽር ላምጣ ወይ?
ዝም በል
አንብበው።
እኮ ቆይ እሺ፣ መነጽር ላምጣ ወይ?
ውሻ። ታወራለህ እንዴ ደግሞ? ዝም በል።
መነጽር የለው አይደል?
ይኸውልህ አንድ ነገር ተወው፣ ቆይ አንድ ነገር እናገራለሁ ካልክ አንተ ነው እሺ።
መነጽር ላምጣና ላንብብላችሁ እንጂ እንዴ። ምንድን ነው የምትለው?
በለው በለው
ዝም በል።
ምንድን ነው?
ነው ሌላ ነገር ታወራለህ እንዴ? ዝም በል ዝም በል ታወራለህ እንዴ?
ልቀቀኝ፣ ልቀቀኝ እያልኩህ አንዴ ልቀቀኝ። በሰው ቤት መታችሁ ጭራሽ እንዴ! ኧረ ልቀቀኝ!
አርፍ
ኧረ ጥርሴን ነው ወይኔ! ኧረ ወይኔ! ኧረ ወይኔ!
በለው ውሻ፣ አንተ አረመኔ፣ ሰው በእህቱ ላይ እንደዚህ ቁጭ በል።
ኧረ ቀስ! ኧረ ወይኔ! እሺ በቃ እሺ በቃ ባለበወቅ የተደረገ ነገር ነው።
ቆይ ቆይ ጀግናው ቆይ ቆይ ቆይ
ብር አታሎኝ ነው እኔ ገንዘብ አታሎኝ ነው ገንዘብ አታሎኝ ነው እኔ።
ገንዘብ አታሉ። ተናገር ተናገር
ገንዘብ አታሉ ነው?
አዎ
የትኛው ገንዘብ ነው ያታለለ?
ዕዳ ነበረብኝ እና ዕዳዬን ለመክፈል ብዬ ነው።
ንጋ
ተናገር ተናገር
ቁማር ብር ነበረብኝ፣ የቁማር ብር ነበረብኝ። እሺ በስነ ስርዓት እነግራችኋለሁ። በቃ እውነቱን እነግራችኋለሁ።
ተናገር ተናገር።
እሺ በትክክል እነግራችኋለሁ። በቃ እንዳመቱኝ
የምትናገር ከሆነ ትናገራለች።
እኮ እነግራችኋለሁ። እሺ
አንድ ነገር ሌላ ነገር አወራለሁ የምትል ከሆነ ግን ይኸው እኔ ነኝ የምደፋሽ ውሻ።
እሺ እነግራችኋለሁ። እሺ በቃ እሺ
መርገጥ ነው እጄ እንደዚህ ፊቴ ላይ ነው እሺ የምወጣበት።
አንድ ነገር ሌላ እንግሊዝ ምናምን የምትለው ነው ውሻ። ስለዚህ የምትናገር ከሆነ አሁን ሁሉንም ነገር ምን ምን እንዳደረግ
እነግራችኋለሁ። እሺ በቃ
ሰብስብ ሰብስብ።
እህትህንም ምን እንዳደረግክባት ሁሉንም ነገር ታወራለህ። አለበለዚያ እዚሁ እኔ ራሴ ነኝ እሺ ፍርድ የምሰጥህ
እሺ
ውሻ።
ደግሞ እንግሊዝ ምናምን ይላል እንዴ?
በመነጽር ነው መነጽር አይን ጥፋና።
እንዴት እህት ላይ እንደዚህ ታደርጋለህ? እንዴት?
እንደሱ አይደለም እኮ።
ምንድን ነው ታዲያ?
እኮ በቃ ነገሩ ነው ከባንናችሁትማ በቃ እንስማማና የሆነ ገንዘብ ልስጣችሁና ያለውን ነገር እዚሁ እንጨርሰው እኛ።
የምን ገንዘብ?
ገንዘብ?
ውሻ ልክስክስ ነሽ። እህት ላይ እንደዚህ እንዴት ታደርጋለህ? አንድ ያለች እህት ላይ ምን አይነት ማትረባ ሰው ነሽ? ውሻ።
ያ ለእናንተም አሪፍ ነው በሆነ ነገር።
ዝም በል ዝም በል ወረኛ ዝም በል።
ገንዘብ ሰጣችኋለሁ እኔም።
እያንዳንዱ ነገር ትናገራለሽ። እንዴት ይህን እንዳደረክ ይህን እንዴት ልታደርግ እንደቻልክ ልክስክስ ደግሞ ያወራል እንዴ? ገንዘብ ልስጣችሁ ትላለህ እንዴ?
አራዳ አይደላችሁ እንዴ እናንተም? በቃ ምን ሰርታችሁ የማታገኙት ነው።
ምንድን ነው አራዳ የምትለው?
ደሞዝ ምን ያው ትንሽ ናት። አንድ ደሞዛቸው የታወቀ እኮ ነው። ስለዚህ እኔ ከእነሱ ጠቀም ያለ በአመት ሰርተህ የማታገኙ ነገር እኔም እሰጥሃለሁ። በቃ እንፋታለን።
ስንት ገንዘብ ትሰጠናለህ እባክህ?
እኮ ስንት ስንት ልስጣችሁ?
5 ሚሊዮን ትሰጠናለህ?
ለሁለት ከሆነ
ለሁለት ካልሆነስ?
ከዛ በላይ
ይህ ቤት ስንት እንደሚያወጣ እኮ ይታወቃል።
እዚህ ላይ እኮ ሙሉ በሙሉ እኮ በእኔ ስም ሆነ እንጂ እኮ የእኔ ብቻ እኮ አይደለም።
እና የማን ነው?
የሌላም ሰው እጅ አለበት።
የማን እጅ ነው ያለበት?
የሌላ ሰው።
ማን ነው ያለው? ሌላ ሰው
ስልኩ ደግሞ እየጠራ ነው። ይሄ
አዎ። ማን እንደሆነ እስቲ
ዮናስ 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 ነው የሚለው። ዮናስ ነው የሚለው።
ተው ቆይ ቆይ ተው።
ቅድም አልነበረም እንዴ?
ተው አስቀምጠው።
ዮናስ ነው የሚለው።
ዮናስ አሁንም ግንኙነት የለንም ይላል።
እሱን ልታገኝ ነበር።
ቆይ ግንኙነት የለኝም ይላል። ተው ካሁን በኋላ የምታገኘው መስሎሃል አይደለ? የምታገኘው መስሎሃል አይደል? ካሁን በኋላ ስልክህም አንተም በእኛ ቁጥጥር ስር ነው። ወዴትም አትሄድም።
ለምን እዛ ምን አዳረስን?
ምንም ልታመጣ አትችልም።
በቃ እንስማማ እዚሁ።
ዝም በል።
ካርታ
የታለ? አምጣ።
ሌላ ቦታ ነው ያለው። ካርታው ተይዟል።
ካርታ የት ነው? እንበለው።
እሺ ንገረን፣ እህትህ የት እንዳለች በዚህ ሰዓት ታውቃለህ?
አላውቅም።
እ?
አላውቅም።
ምንድን ነው ያደረካት?
ምንም።
ምንም አላደረካት?
አዎ።
መቼ ነው ከተለያያችሁ?
ከምን ጋር?
ከማን ጋር?
እ።
ከማን ጋር ማለት?
እኮ ከተለያያችሁ ስትል።
ከእህትህ ጋር ነዋ። ምንድን ነው ሌላ ነገር ታወራለህ እንዴ? አሁንም አላመንክም? እየነገርኩ ነው። የማን እህት አትበለኝ። ከእህትህ ጋር አሁንም አትዋሽ።
ኧረ እኔ ምንም እህት የሚባል ነገር የለኝም። እኔ የማውቀው ነገር ታሪክ የለም። እናንተ አሁን ስለደበደባችሁ በዱላ ሳላሳምናችሁ ነው እንዳልመታ ብዬ ነው።
ፎቶውን ስናሳይህስ ለምንድን ነው ያልከው?
እኔ ፎቶ የተሰጠኝ ፎቶ ነው። በልጅነቴ ነው እኔ የማውቀው ፎቶ ነው።
አታውቃትም? እሷን?
እኔ አላውቃትም። እየነገርኩህ እንዴ በረንዳ ነው ያደግኩትኝ እኮ ከመጀመሪያም።
አታውቃትም አይደለ? ሰላም የምትባል ልጅ እህትህ ታውቃታለህ ወይስ አታውቃትም?
ኧረ እኔ ሰላም የምትባል ጭራሽ እህት አይደለም ሰላም የምትባል ሴት ራሱ ነው አላውቅም። ሰላም ስትል ስለማውቅ አይመቹኝም ሰላም የሚባሉ ሴቶች።
እንደውም ልንገርህ አይደል? የእሷ ቤተሰቦች አንተን ከጎዳና ላይ አንስተው እንዳሳደጉ ደርሼበታለሁ። አንተ ግን ለእነሱ ለዋሉት ውለታ እነሱ መሞታቸውን ጠብቀህ እሷን አሳበድካት አይደል?
ኧረ ማን ያለው እንደዚህ እንደዚህ የሚባል ነገር የለም እንዴ?
ተው።
ጀግናው እባክህን አምጣት፣ አስገባት። አላምንም አይደል ያለው። በእሷ ፊት እንዴት እንደምታመንና እንደማታመን እናያለን።
አምጣት እስኪ እንዴ።
እንዳትደበደብ ፈርተህ ነው ያመንከው። ይኸውልህ ሌላ ነገር እላለሁ እንዳትልሽ እሺ። ሙሉ መረጃ ይዘናል። ዝም ብለን አይደለም እያወራን ያለ ነው። በትክክል ብትነግረን ይሻላል።
ምን ማንን ማመታችሁ ትናት ልትሉኝ ነው እንዴ?
ማንንም አትበል፣ ማንንም አትበል፣ ማንንም አትበል፣ እየነገርኩ ነው።
ማንንም አምተህ ብትለኝ እህቴ ናት ብዬ
ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
አሁን ቅድም ሁለት ሆናችሁ እኮ ነው።
ዝም በል እንጂ፣ ዝም በል፣ ዝም በል፣ ዝም በል፣ ታወራለህ፣ ዝም በል።
ልቀቀኝ፣ ልቀቀኝ።
እና ታወራለህ እንዴ ሌላ ነገር?
በስነ ስርዓት የምታወራ ከሆነ
ዝም በል ልክስክስ። አንተ እህትህ ላይ እንደዚህ ታደርጋለህ? ምን አይነት ሰው ነህ?
አልኩህ እንዴ?
ዝም በል ውሻ።
እህት የለኝም ካልኩህ እህት የለኝም ነው።
እህት የለኝም ትላለህ። እንደውም ይኸውልህ እሱ አንተ ወንድሙ አይደለህም። እሺ መንገድ ላይ መጥተህ ነው እሷን ያስወጣት።
ኧረ ማንንም ከመንገድ ላይ ይዘህ እየመጣህ እህትህ ናት ልትል ነው?
መንገድ ላይ ይዛ ገብተህ ነው የአባትና የእናቷን ንብረት እንደዚህ ይዘህ የጠፋህ።
ይኸውልህ አንተ በህግ ባለሙያም ስለሆንክ እኮ ነው።
ዝም በል
እንደዚህ የሚባል ነገር የለም። ጥራት እስኪ አምጣት፣ አምጣት እስኪ እናት እንዴ።
ዝም በል። እባካችሁን ቶሎ አስመጡት፣ ጀግናውን ቶሎ ይዟት ምጣ። ውሻ ሌላ ነገር እንዳታወራሽ ልክስክስ።
ምን ሌላ ነገር አለው እንዴ? አስገባት እናት።
አንተ ትቢት ትቢት ይላል ጭራሽ።
እስኪ የታለች አለች የምትላትን እስኪ አምጣትና እናት ታውራ።
እባካችሁን ቶሎ አምጣት።
ወንድሜ አንተ
ምን ልታወራ
ቆይ ቆይ አትምቱት።
ምንድን ነው ይሄ? አይደለም
ነህ አይደለም
እየሰራህ ያለኸው ምን አድርጌህ ነው?
ይኸውልህ ምን አባ ምን ልታወራ?
ቆይ ምንድን ነው ያደረኩት እኔ? ለምንድን ነው ውጭ ያስወጣኸኝ?
ከየት መጣሽ? እስኪ ቆይ ለጤ ላዋራት እሷ
አንተ መገለኸኝ ነበረ።
ዝም በል ታወራለህ። ዝም በል።
መጣሽ? እንዴት ተረፍሽ? ቆይ
ስመጣ የሞተች እንዴት ተረፍሽ?
እንዴት ተረፍሽ? እንዴት ተረፍሽ?
ምን በድዬህ ነው?
እኔ እኮ እንዳልሞተች
አሁን አላቃትም ይላሉ።
ምንድን ነው ያጠፋሁት?
ይኸውልህ አሁን ደግሞ እንዴት ተረፍሽ?
እኔ ነው የማታውቀኝ?
እንዴት ተረፍሽ ትላለህ?
እኔን አታውቀኝም? አንተ ብቸኛዋ እህትህ እኮ ነኝ። እንዴት እንደኔ እኔ ላይ ትጨክናለህ? እንዴት?
ቆይ እንደሱ አይደለም። እኔ እንደሞትሽ ነው የማውቀው።
ዝም በል።
አድርጌህ ነው እንደዚህ?
እኔ ሞታለሽ ነው ያሉኝ። እኔ የማውቀው ነገር የለም። እንደሞትሽ ብቻ ነው የማውቀው።
ራስህን የገደልከኝ ማንንም አልገደለኝም። ራስህ ግን
አረጋጋ።
እንዴት እኔ ላይ እንደዚህ ታደርጋለህ? እንዴት በላይ ቤት ታዞራለህ? እኔ ሴት ነው የምወድቀው።
እህቴ ቆይ ተረጋጊ፣ ተረጋጊ።
እናት አባቴ አጥቼ እናት አባቴ አጥተህ እንዴት እኔ ላይ እንደዚህ ትጨክናለህ? ምን ያህል ጭካኔ ነው የተሞላው አንተ?
ቆይ እህቴ ተረጋጊ፣ ተረጋጊ። ቆይ ቆይ ተረጋጊ፣ ተረጋጊ።
ደግሞ አላቃትም ይላል። ይህ ልክስክስ ሲያስጠላ። ምን አይነት ምን አይነት ማትረባ ደግሞ ታዝናለህ?
እንዴት ነው የምረጋጋው? በፊት
ምን ታለቅሳለህ ደግሞ? ምን የትኛው የሰራው ደህና ነገር ነው እባክህ የሚያስለቅስ?
ምን አድርጌ ነው? ምንድን ነው የበደልኩህ? እስኪ ንገረኝ፣ እስኪ እስኪ ንገረኝ።
አስመሳይ ነው። ይሄ አስመሳይ ነው። አታዩም እንዴ? ይለጉማል ደግሞ።
ሜዳ ላይ ጥለኸኝ ብን ብዬ ጠፍቼ ጎዳና ላይ ወድቄ መጥቼ ወንድሜ ቤት አለ ብዬ ስመለስ ከዛ ሁሉ መከራ ማላቃቸው ሰዎች አሳክመው ጸበል ወስዶ ሲያድኑኝ አንተ ጭራሽ አላቃትም ትላለህ።
ተናገር።
ምን አይነት አውሬ ነህ?
እንደውም ትክክለኛ ወንድምሽ እንዳልሆነ ደርሰንበታል። ትክክለኛ የአባትና የእናትሽ ልጅ አይደለም።
አይ ወንድሜ ነው፣ ጨካኝ ወንድሜ ነው፣ ጨካኝ።
በልጅነትሽ ቤተሰቦች በማደጎ ያስገቡት ልጅ ነው። ከጎዳና ላይ አንስተው ነው ያስገቡት። ይህንንም ደግሞ ከመታወቂያ ዝርዝርህ ላይ ያገኘነው የአንቺ አባት የጻፈው ላይ ነው ያገኘነው።
ይሄ ሊሆን አይችልም። እንደዛ ሊሆን አይችልም።
ተረጋጊ፣ ይኸውልሽ፣ ተረጋጊ። ቆይ ተረጋጊ።
ስለዚህ እሱ አንቺን አሳብዶ እሱ ይህንን ቤት ለመውረስ ነበር እቅዱ።
መከራ ውስጥ ነው ያለው።
ይህ ነው አይደለ እቅድህ?
የአባቴ እናት ናፍቆት ይዟቸው
አሁን ምን ምን እንዳደረክባት ሁሉንም ነገር ትናገራለህ ወይስ አሁንም አላውቃትም ልትል ትፈልጋለህ?
ምን አፈልኝ የማናገረው?
ምን አይነት አውሬ ነህ?
ቆይ ተረጋጊ፣ ይኸውልሽ እህቴ ቆይ ተረጋጊ፣ ተረጋጊ።
ተረጋጊ ተረጋጊ በቃ።
ቆይ
አይ ንገረኝ፣ ምን አድርጌ ነው?
ስለዚህ አይደለም አይደለም ተረጋጊ፣ ተረጋጊ።
አውሬ ነህ።
ቆይ እንዴ እባክሽ፣
ተረጋጊ።
አጭበርባሪ!
እንዳይሰበር።
ምንድን ነው የምታስረዳኝ?
ቆይ ቆይ ቆይ
ምንድን ነው የምታስረዳኝ? ውሻ፣ ሌባ፣ አለቅህም።
ቁጭ በል አንተ ቁጭ በል።
እባክሽን ተረጋጊ እባክሽን።
ልቀቀኝ እባክህን፣ ልቀቀኝ።
ተረጋጊ፣ ቆይ ተረጋጊ፣
እባክሽን በቃ ተረጋጊ። አንቺ ስሜታችሁ ምን ሆነሽ ነው?
እንካ እንካ፣ ይሄንን ያዘው።
ምንም ነገር እንዳታወራ፣ ምንም ነገር እንዳታወራ።
ቆይ
አሁን አፋለኝ ብለህ ብታወራ ነግሬሃለሁ፣ ደፋሉ። እሺ
ምን አፈልኝ ብዬ አወራለሁ?
ምን አፋለኝ? ድሮም አዎ ምን አፋለኝ ምን ብለህ ታወራለህ? ያደረግከው ሁሉ አየህ አይደለ እንዴት እንደነበር? ስለዚህ አሁን ምን ምን እንዳደረክባት ከመጀመሪያ ጀምሮ ንገረኝ። ምንድን ነው ያደረግከው? ምንድን ነው ያደረግከው ነገር ንገረኝ።
አዎ መጀመሪያ ቤተሰቦች ያሳመጡኝ በማደጎ ነበረ እና ቅድም እንደነገርኳችሁ ግማሹ ታሪኬ የእውነት ነበረ። በረንዳ ምናምን ያልኳቸው የእውነት ነው።
በረንዳ ትኖር ነበር።
አዎ እና የእሷ አባት አግኝቶኝ ነው ወደ ቤት ያስገባኝ።
ከዚያስ የት ነበር ያገኘ? እንዴት ነበር ያገኘ?
አጋጣሚ እሳቸው ወደ ስራ ሲሄዱ እኔ ብርድ ዝናብ ጥሎ ነበርና ክረምት እንደዚህ መጨረሻው አካባቢ ነው።
እሺ
መጠገ ላይ ቁጭ ብዬ እንደዚህ ተንቀጠቀጥኩኝ ነበር ዝናብ እየመታኝ።
እሺ
ከዛ በኋላ መጥቶ ምን ሆነ ነው ምናምን ሲሉኝ አይ ብርዶኝ ነው ስላቸው ጊዜ ጃኬታቸውን አውልቀው ሰጡኝና ቤተሰብ የለም እንዴ ሲሉኝ ያው ቤተሰብ የለኝም አልኳቸው።
እሺ
ከዛ ቤታቸው ወስደው ባለቤታቸውን አስተዋወቁኝ። ከዛ ይሄ ልጃችን እንግዲህ ፈጣሪ ከልጅ አልሰጥም ብሎናል ብሎ እሱን እንግዲህ በምልክት ነው የላከልን ብለው ለእኔ ብለው ለባለቤቷ ነገሯትና ሊያሳድጉኝ ተስማምተው። ከዛ በኋላ እሷ ገና አልተወለደችም ነበረ።
እሷ ሕፃን ነበረች ያኔ ወይስ እንዴት ነበር?
ገና 7 ዓመት ላይ እያለ ነው የወሰዱኝ።
እሺ እሺ
ከዛ በኋላ ልክ እኔ እነሱ በገባሁኝ መስከረም እየደረሰ ነበር። አጋጣሚ ቀበሌ ሰዎች ምናምን ያውቃሉ እሳቸውን።
እሺ
ትምህርት ቤት በእሳቸው ስም እያስጠሩኝ ትምህርት ቤት ምናምን አስመዘገቡኝ እና ትምህርት መማር እንደጀመርኩ በአንድ አመቱ እሷ ተወለደች።
እሺ
ከዛ በኋላ ይኸው እንደውም ልጁን ገዳለሁ ምናምን ነገር ብለው በራሳቸው ስም ከዛም በኋላ በራሳቸው ነበር መጀመሪያ የሚያስጠሩኝ። ይኸው እህትም መጥቶልሃል ብለው አብረን መኖር ጀመርን። ከዛ እነሱ መጀመሪያ እናታችን ሞተች።
እሺ
ከዛ አባታችን ከሞተ በኋላ ያው ቤት ውስጥ ምንም እንትን የለንም። ቤት ትንሽ የደከረተ ቤት ነበር ነው።
በምን ምክንያት ነበር አባትየው የሞተው?
አባታችን በአደጋ ነው።
በመኪና አደጋ።
አዎ፣ ብዙ ነገር የነበሩ እኔ ብዙ ደረጃ እንድደርስላቸው የሚፈልጉ ነበር እና እሳቸው ከሞቱ በኋላ ነው ሁሉም ነገር ምስቅልቅል ያለው።
እሺ።
ህይወትን ለማሳለፍ ደግሞ ያው አንዳንድ ነገሮችን ብሞክርም አልሳካ ሲሉኝ አጋጣሚ እሷን የሚወዳት የሆነ አንድ ባለሀብት ነበር ነው።
እሺ።
እሷን እኔ ካገባኋት ህይወታችሁን ቀይረዋለሁ ብሎ አታለለ። ከዛ ከእሱ ጋር እየሄድኩ መዋል ጀመርኩኝ። ከእሱ ጋር እየሄድኩ ስውል ደግሞ በየቁማር ቤት ምናምን ይዘኝ ይሄድ ነበረ።
ቁማር ቤትም እሺ።
ከዛ በኋላ ብር እዛ ቁማር በተበላ ቁጥር ቁማር ቤቱም የራሱ ነው።
የራሱ ነው እዛ።
የራሱ ነበር፣ አሁን የለም።
እሺ።
እዛ በምጫወተው ብር በምበላ ቁጥር ምንም ክፍያ ስለማልከፍል በእሷ ነበር ለካ እሱ እንትን የሚለኝ፣ ችግር የለውም እያለ ነበር የሚሰጠኝ። መጨረሻ ላይ የዚህን ያህል የብር መጠን አለብህ፣ እሷን ግን ማድርልኝ ከሆነ ምናምን ብሎ እንትን አለኝ። ከዛ እሷን ደግሞ በተደጋጋሚ ስጠይቃት አልፈልግም አለች።
ስለዚህ በእህትህ እህትህን በቁማር በገንዘብ ቀየርካት ማለት ነው።
እንድድርለት በብሩ አስገደደኝ።
እሺ።
ብሩን ማታመጣ ከሆነ ወይ እሷን ትድርልኛለህ፣ አለበለዚያ ደግሞ እገልሃለሁ እስከ ማለት ደረጃም ደረሰ።
እሺ።
እዛ ደረጃ እሷንም ብጨቀጭቃት ምንም ልትረዳኝ አልቻለችም።
ቢያንስ እሷ ስሜት አላት፣ ፍቅረኛ እንደነበራት ታውቃለህ ያን አይደል? ያንን እያወቅህ ለምንድን ነው ታዲያ ይህንን ነገር አንተ ያደረግከው?
በፎቶ ብቻ ነው የማውቀው እሱን። ያው ለራሳችን ስል ነው። እሷ እሱን ብታገባ ቤታችንም በደህና ከነበረው ነገር ሻል ያለ ህይወት እንኖር ነበረ።
እና በገንዘብ እሷ ከማታፈቅረው ሰው ጋር እንድትኖር ነው በገንዘብ ምክንያት አንተ እንደዚህ የምታደርገው?
ያው በሰዓቱ ያለኝ አማራጭ እሱ ብቻ ነበር።
ሌላ አማራጭም ሊኖር ይገባል። የራስህ ችግርና የራስህ ሱስ ነው እዚህ እሷንም ሌላ ጣጣ ውስጥ እንዲገባ ያደረገው እንጂ ሌላ አማራጭ ኖሮ አይደለም። ስለዚህ እንደዛ እያልክ ራስህን እንትን አትበል፣ እንደ ጻድቅ አትቁጠር። ከዛስ ለምን ነበረ አንተ እሷ እንድታብድና ከዚህ ሀገር እንድትጠፋ ያደረገው?
እሱን እንኳን የኔ ሀሳብ አልነበረም።
የቤተሰቦቿን ሀብት ለመውረስ ብለህ ነው ወይስ ለምንድን ነው?
እሱ እንኳን የኔ ሀሳብ አልነበረም።
እና ማን ነበረ ከአንተ?
እሱ ነበር ሀሳቡን ያመጣልኝ። ይሄ መድኃኒት ወደ እኔ እንድትመጣ ያደርጋል፣ እንደ መስተፋቅር ነው ብሎ ነበር ከምግብ ጋር አብረህ ስጣት ያለኝ።
እሺ።
ከዛ ምሳ ስንበላ ቤት ውስጥ ምሳ ምግብ ሰርቼ ነበረ። ምግቡ ላይ አድርጌ ሰጧት።
እሺ።
አንተ ብላ ስትለኝ ጊዜ ስልክ ትደውልልኝ አንቺ ቢቢ እኔ ወጣሁኝ።
ስለዚህ የእሱም ሀሳብ ነበረበት። አንተ እህትህን ወስደህ የማታውቀውን ነገር
እሱ ነው። ከዛም በኋላ ስመለስ ቤት ውስጥ ወጥታለች። እሷ የለችም። በቃ
ቢያንስ እሺ እሷ የት ደረሰች ብለህ ለምን አላፈላለካት?
ፈልጊያታለሁ የተወሰነ ግን ከዛ በኋላ ላገኘት አልቻልኩኝም። እሱን ሄጄ ስጠይቀው ደግሞ የሆነ እንትን ነበር ብር ሰጥቶኝ እሱን በሱ ብር ነው እንደዚህ እንትን ያልኩት።
ስለዚህ አሁን አሁን ገባኝ።
እና የዚህ የቤት ግማሽ እንትን ደግሞ የእሱ ነው።
ጫላ የሚባለው ሰውዬ አንተን ቁማር ያጫወተህ እሷን ሊያገባት የሚፈልግ ሰው የነበረ ሰው ነው ማለት ነው።
አዎ።
ስለዚህ ለምንድን ነው ታዲያ በሱ ስም ያዞርከው ቤቱንና የእሷን ስም ለምንድን ነው ያስወጣኸው? የአባትህን ስም የቀየርከው ለምንድን ነው?
ያው በቃ እሷን እንደሌለች ሳቅ ባስፈልግ ባስፈልግ አጣኋት። ያለው አማራጭ ደግሞ ግዴታ ራሴን መቀየር ነው።
እሷን ማስወጣት ነው።
እሷን ማስወጥቼ ራሴንም ስሜንም ቀይሬ መኖር ነው።
ለምን አስፈለገ? እሷ እህትህ ነች አይደለ? እስከመጣች ድረስ ለምን የቤቱን ካርታ ፋይል ማስቀየር እንዳለ ነገር ማስቀየር ለምን አስፈለገ?
ያው በቃ ብቻዬን ስለሆንኩኝ ሌላም ሰዎችም አካባቢ ሰዎች አንዳንድ ሰዎች ምናምን ያውቁ ነበሩ። አሁን ጎረቤት እዛኛው የነበሩት የኛውን ጠቅላይ ሙሉ ገዝቻቸውን አጠቃላይ ሁሉንም ማለት ነው። እንደዚህ የሰፋው ማለት ነው እንጂ በፊት የኛ ቤት የነበረች ትንሽ ነበረች። ጎረቤቶች በጠቅላላ ሙሉን ገዝቻቸው ነው እንትን ያልኩት።
ስለዚህ አንተና አውቀህ አስበበት ነው እያስደረክ የነበረው።
ስለዚህ ይሄ ብቻ ከሆነ ያው የእኔ ብቻ እንደሆነ ይታወቃል። ስለዚህ ሙሉን ካባረርኩት የጎረቤቶች እንዳለ አባሬ ግን በሌላ ስምና በራሴ እንትን ካልኩት ግን ማንም አያውቅም። በዛ ምክንያት ነው።
ይህንንም ሀሳብ ከዛ ከአቶ ጫላ ጋር ከሚባለው ጋር ተንከሲስ ጋር ከሱ ጋር ሆነህ ነው አንድ ላይ ያደረግከው ማለት ነው።
አዎ ተነጋግረን እና እንትን ብለን ነው ግማሽ እኩል ለእኩል ለመሆን ማለት ነው።
ከሱ ጋር ነው ያደረግከው ማለት ነው።
ከእሱ ጋር የጋራ ነው፣ የ share ነው በቃ አንድ ላይ በለው የጋራ ነው።
የጋራ ነው የምታገኝ መስሏል አይደል?
አዎ።
እህትህን እንደዚህ አድርገህ የምታገኝ መስሏል።
አይ ባለማወቅ እኮ ነው፣ ይቅርታ አድርጉልኝ፣ ባለማወቅ ነው፣ ባለማወቅ ነው፣ ይቅርታ ይቅርታ ይቅርታ
ና ና አስወጣ፣ ያዘው፣ አውጣ፣ ሂድ ሂድ፣ ወደዛ በል ውሻ አስወጣኝ። ደግሞ ታወራለህ።
ይቅርታ አድርጉልኝ፣ ባለማወቅ ነው።
ውሻ ሂድ፣ ውጣ ውጣ ውጣ። እንግዲህ ቤተሰቦች ያው እንዳያችሁት በጣም ከባድ ሁኔታ ውስጥ አልፈን ያው የእሷንም እውነታ አውጥተናል ማለት ነው። ቤተሰቦች ያው ሰው አይደለም ለወንድም ለእህቱ አይደለም ለሌላ ሰው እንኳ ብዙ ነገር በሚሆንበት ሰዓት እሱ ቤተሰቦቿ ላይ ብዙ ነገሮችን አድርጎ እሷንም እንደዚህ አድርጎ ብዙ ነገሮች ከሌላ ሰው ጋር በመሆን ብዙ ነገር አድርሶባታልና አይዞሽ እንግዲህ ያው ከአሁን በኋላ ያለው ነገር በህግ የሚያልቅ ነገሮች ስለሆኑ ምንም አትጨናነቂ።
አመሰግናለሁ። እናንተን በጣም አመሰግናለሁ ላደረጋችሁትን ትብብር ለምንም ነገር በጣም ነው የማመሰግነው።
ምንም አይደል እንግዲህ።
እድሜ ይስጣችሁ። ሌላ ምንም አይደለም። ምንም የሚለው ቃላቱ ራሱ አጥሮብኛል።
ምንም ምለው ነገር የለም። በጣም ከአቅሜ በላይ ነው። በቃ ማለት ይህንን ደረጃ ይሄዳል ብዬ አስቤም አላቅም። በቃ ጥርጣሬ ውስጥ ነበረ። ምን ሆኖ ይሆን ለራሱ ህመም ውስጥ ሆኖ ነው። በቃ ብዙ ነገሮች ነው ያሰብኩት እንጂ እንደዛ አይነት ነገር ይፈጠራል ብዬ አላሰብኩም። እናንተ ደግሞ ካለ ምንም ነገር ይሄንን አድርጋችሁ ስላገዛችሁኝ በጣም አመሰግናለሁ። እድሜ ይስጣችሁ። እኔ የማደርግላችሁ አቅም ስለሌለኝ ከፈጣሪ ታገኛላችሁ ብዬ ተስፋ አደርጋለሁኝ እና ሌላ ምንም በቃ ቃላቶቹም አጥረውኛል። ከማመስገን ውጪ ሌላ የማደርግላችሁ ነገር የለም። ያው ይሄ ባልኮ በህግ የሚያልቅ ነው። ይሄን ያህል ታሪክ ደግሞ ይፈጠራል ብዬ አላሰብኩም ነበረ። እንደዚህ ጭራሽ ወንድሜ ነው እንጂ ማደጎ ውስጥ ያደገ ቤተሰብ ነው ብዬ አላሰብኩኝም። ይሄን ያህል ወንድሜ ይጨክናል ብዬ ስላላሰብኩኝ ነው እንደዚህ የተፈጠረው። እንግዲህ እግዚአብሔር ራሱን ይፍረድ። ሌላ ምንም የሚለው ነገር የለም።
እንግዲህ ያው ያለውን ሁኔታ እኛም በጣም ብዙ ነገሮች ውስጥ በነገራችን ላይ ቤተሰቦች እነዚህን ወደ እናንተ የምናደርሳቸው ቪዲዮዎች ቤተሰቦች ያው እንግዲህ በጣም በከባድ ሁኔታ ውስጥ ሆነን ነው ይህንን ቪዲዮ ወደ እናንተ የምናደርሰውና ቤተሰቦች በጣም ብዙ ነገሮች ቅድም እንደነገርኳችሁ በቪዲዮ ላይ የማይታዩ ብዙ ነገሮች ውስጥ እየገባን ይህን ነገር እየሰራን ያለ ነው እና እናንተም ደግሞ ይህንን ነገር ስታዩ የኛ ቪዲዮዎች ወደ እናንተ ሲደርሱ ለሌሎች ሰዎች share እያደረጋችሁ subscribe በማድረግ ቤተሰቦቻችን ሁኑ። ስለምታበረታቱን በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።